ጀነት ነብዩ ሰለላሁ ዐለይሂ ወሰለም ለሰዎች እንዴት ስለዋት እንደነበር ወይም እንዴት ይስሏት እንደነበር በተለያዩ ሐዲሶች ላይ ተገልጸዋል። በአንድ ወቅት ረሱሉላህ ሰለላሁ ዐለይሂ ወሰለም አንድ ገዛዋ ላይ ወይም አንድ ጦርነት ላይ አንድ ሰላይ ተመለከቱና አሽረፍ ኸልቂላህ ሰለላሁ ዐለይሂ ወሰለም ያንን ሰላይ ማን ይዞ ይመጣል ብለው ሲናገሩ አንዱ ፈረስ ነበረው በፈረሱ፣ ሌላኛው ግመል ነበረው በግመሉ፣ ሶስተኛው ግን ፈረስም ግመልም አልነበረውና በእግሩ ነበር የሚሮጠው። ሐቂቃ እሰቡት እንግዲህ እውነት ጀነትን የሚናፍቁ ሰዎች ዛሬ ሰዎች በሩጫ ድህነትን ለማምለጥ ያኒ ብዙ ይለፋል። በሩጫ ወይም ቀድሞ መገኘት የተወሰነ የተሻለ ደረጃ ላይ ለመድረስ ብዙ ይለፋል ሰው። ሰዎች ጀነትን ለማግኘት ምን ያህል እንደሚለፉ ነው የሚያሳየን። ያ ሰው መሮጥ ይጀምራል። ወላሂ እኔም አይቀርብኝም ብዬ መሮጥ ጀመርኩኝ አለ። አላህ ስራውን ይውደድለትና እኔ ስሮጥ አልቻልኳቸውም፣ ግመሉን ፈረሱንም አልቻልኳቸውም፣ ልቤ ሊፈነዳ ሆነ ይላል። አኺረን ግን ምን አለ? ሳስበው ጀነት ነው፣ ፈረሱን ቀደምኩት ይላል። ፈረሱን ቀደምኩት፣ አለፍኩት፣ ግመሉ ጋር ደረስኩበት፣ ግመሉን አልቻልኩትም፣ ልቤ ልትፈርጥ ሆነች። አሁንም ጀነት ነው ትዝ አለኝ፣ ሰውየውን አለፍኩት፣ ግመሉንም ቀደምኩትና ሰውየውን ያዝኩት ይላል። ከግመሉም ከፈረሱም ቀድሞ። ሐቂቃ ትክክለኛ መንጀደ ወጀድ ይላሉ አረቦች። የፈለገ ያገኛል፣ የለፋ የታገለ የሚፈልግበት ደረጃ ላይ ይደርሳልና ለውጤት በቃ። ከሁለቱም ቀድሞ ሰውየውን ያዘ። ያኒ ሰውየውን ይዞ ሲመለስ ግን መንገድ ላይ ሰውየው ሊያመልጠው ሲፈልግ ምን አለው ረዲየላሁ ዐንሁ? ወላሂ አልለቅህም፣ አንተ እኮ ጀነቴ ነህ አለው ረዲየላሁ ዐንሁ። ለምን ያው ጀነት ሰውየውን ይዞ የመጣ ሰው የጀነት ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩ። በሌላ ሪዋያ ላይ እዚሁ ላይ የምናገኘው ነገር ምን አለ? አብዱላህ ብን ዑነይስ የሚባል ሶሐቢ ረዲየላሁ ዐንሁ صحابي جليل ወጣት ሶሐቢ ነው። በአንድ ወቅት እሱንና መሰል ወንድሞቹ ጋር ሆኖ ነብዩ በጣም ከባድ ስራ ያዟቸዋል። ስራው ታሪኩ ሰፊ ስለሆነ እዚህ ጋር ያለውን part ኡን ብቻ ነው ማንሳት የምፈልገው። ስራው ከባድ ስራ ነው። በጣም ነብዩን ለመግደል አንድ ሰዎችን የሚያሰባስብ ሰው ይሁዲ ሰው ነበረ። የዛን ሰው ምን እያደረገ እንደሆነ ተልኮውን ተወጥቶ እንዲመጣ ነበር እዛ ቦታ ላይ የታዘዘው። በሚገርም ሁኔታ 4000 ሰዎችን አልፎ የሚሰራውን ስራ ማየት ብቻ ሳይሆን ሰውየውን ገሎ አንገቱን ቆርጦ ነብዩ ጋር ይዞላቸው መጣ ሶሐቢዩ። ነብዩ ገረማቸው። የዛ የሶሐቢ ጥንካሬ፣ ከዛ ሁሉ ሰዎች افتلات አድርጎ አምልጦ ያን ሰው ገሎ መምጣቱ ገረማቸውና ነብዩ ለሰራው ስራ ጀዛ፣ እኽዋን ወጣት ሶሐቢ ነው። ጀዛውን ሊከፍሉት ላደረገው ነገር ማካካሻ ሊሰጡት ና ቶሎ ተከተለኝ ቤቴ ያኒ ሀዲያ እሰጥሃለሁ አሉት። መርሐባ አለ። ነብዩ ቤት ሀዲያ ሊሰጡት ነው። ምን አይነት ሀዲያ ነው የሚሰጡት? ረሱል ከሰጡት ትልቅ ነገር ነው የሚሰጡት። ያ ኢኽዋን፣ ነብዩ የሚሰጡትን ሀዲያ እየጠበቀ ሲል ነብዩ ከቤታቸው ወጡ። ምን ይዘው ወጡ? በትር። كان بيده عصاية፣ በእጃቸው በትር ይዘው ወጡ። ምን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም? خذ هذه العصاية يا عبد الله፣ እችን በትር ያዛት አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። እችን በትር ያዛትና የውመል ቂያማ ስታገኘኝ ትመልስልኛለህ፣ ጀነት ይዤ እገባለሁ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። የዛ ሰው ጀነት ምንድናት? ያቺ በትር ናት። ወላሂ ይላል ከዛ በኋላ ረዲየላሁ ዐንሁ ከእጃች በትር ተለይተኝ አታውቅም። ስቀመጥም ስሄድም ስተኛም በእጄ ይዣት ነው። ሲሞትም ምን አለ? አብራችሁ ቅበሩ። ለምን? ጀነቱ ናት። ኢኽዋን፣ የውመል ቂያማ ነብዩ ያ ረሱላላህ ይቻት በትሯ ብሎ ለነብዩ ይመልሳል ጀነት። ነብዩ እዚህ ድረስ ነበር ለሰሓባዎች ጀነትን ቅርብ አድርገው የሚያሳዩቸው፣ ጀነትን እንዲያፈቅሩ የሚያደርጓቸው። እዚሁ ጋር በጣም የሚገርም ነገር ላሳያችሁ። በአንድ ወቅት ሰሓባዎች እንደዚህ ተሰብስበው ነብዩ ጥያቄ ጠየቁ። من منكم دخل الجنة፣ ማን ነው ከመካከላችሁ ጀነት የገባ አሉ ረሱሉላህ። ያኒ شيء غريب، سؤال غريب፣ ጥያቄው የሚያስገርም ነው። ሰሓባዎች ዱንያ ላይ ናቸው ያሉት፣ ጀነት ማን ነው የገባው ሲባል ሁሉም ሰሓባ ግራ ገባውና ዝም አለ። ዝም ሲሉ ቀስ አለና አብደላህ ብን ዑመር እጁን አነሳና እኔ ያ ረሱላላህ ሲል ዑመር ደነገጡ። ልጃቸው እንዲህ ምን ነካው ይሄ ልጅ አሉ። እና አቡበከር እና ዑስማን ባሉበት ቦታ ላይ እኔ ገብቻለሁ ሲል ሰይድና ዑመር ተው እንዳይሉት ርቀት ላይ ነው የተቀመጠው። አፈርኩ አሉ። ከዛ ቀጠሉ ነብዩ ፈገግ አሉና من منكم أكل شجرة من الجنة፣ ከመካከላችሁ የጀነትን አትክልት የበላ ማን ነው አሉ ረሱሉላህ። አሁንም ሁሉም ሰሓባ ዝም አለ። ዝም ሲሉ ለሁለተኛ ጊዜ አብደላ ዑመር እጁን አወጣ። ዑመር የት ልግባ አሉ ለዚህ ልጅ እኔ የማደርገው ግራ ገባኛል። አሁንም ሶስተኛ ጠየቁ ነብዩ ፈገግ አሉና من منكم شرب شربة من الجنة፣ ማን ነው ከመካከላችሁ የጀነት መጠጥ የጠጣ አሉ። አሁንም ለሶስተኛ ጊዜ አብደላህ ብን ዑመር ወላሂ ዑመር መግቢያ አጣሁ አሉ በሱ። ከዛ ነብዩ ሳቁና ምን አሉ? يا أخبرهم يا عبد الله፣ ንገራቸው አሉት አብዱላህ ብን ዑመርን كيف دخلت الجنة፣ ጀነት እንዴት እንደገባህ፣ እንዴት ጀነት እንደገባህ፣ እንዴት የጀነትን አትክልት እንደበላህ፣ እንዴት የጀነትን መጠጥ እንደጠጣህ ንገራቸው አሉት ረሱሉላህ። والله يا رسول الله دخلت الجنة بدخولك إياها يا رسول الله፣ ጀነት ገባሁ አንቱ በመግባቱ አላቸው ረሱሉላህ። ተመልከቱ ያ ኢኽዋን፣ ጀነትን አትክልት በላሁ አንቱ በመበላቱ እርግጠኛ ነኝ አላቸው። አንቱ በልተዋል እንደምበላው እርግጠኛ ነኝ።
ጀነት መጠጥ ጠጣሁ ባሁ አንቱ በመግባቱ አላቸው ረሱሉላህ። ተመልከቱ يا إخوان፣ ጀነትን አትክልት በላ። ሰሓባ ነብዩን በመከታተል የነብዩን ሱና በመያዝ አቢድ የሚባል ሰሓባ የሚታወቀው አብዱላህ ብን ዑመር ነው ረዲየላሁ። ነብዩ እዚህ ደረጃ ነበር ሰዎችን ጀነትን እንዲያፈቅሩ፣ ጀነትን አእምሯቸው ውስጥ እንዲስሉ፣ ጀነትን አቅርበው እንዲመለከቱ ያደረጉት። ለዚህ ነበር ረሱሉላህ ተራራውን ሳይቀር يعني هذا جبل أحد يحبنا نحبه፣ ይሄ ኡሁድ የጀነት ተራራ ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ተራራው ራሱ ተመልከቱ፣ እዛ ላይ ሰሃባው እንዲጓጓ ነው፣ ለሞት እንዲመኝ ነው፣ የጀነት ተራራ ላይ መቆምን እንዲያስቡ ነው። ይሄ ኡሁድ ተራራ የጀነት ተራራ ነው፣ ይወደናል፣ እንወደዋለን ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሙእሚን ልቡን ሲገልጹለት ተመልከት። ሙእሚን አይደለም ሙእሚንን የሚጠላ ልብ ሊኖረው፣ አይደለም ሙእሚን ወንድሙን የሚመቀኝ ልብ።